በጎ ስጦታ ሁሉ ፍጹምም በረከት ሁሉ ከላይ ናቸው። ያዕቆብ ምዕራፍ 1 ቁጥር 17። ይምጡና ከላይ የመጣውን በረከት ይቀበሉ።
ግን ለበረከቱ ገደብ የለው፣ ግን ለበረከቱ ገደብ የለው።
ልዩ የበረከት ጉባኤ ኮንፈረንስ የፊታችን ሮብ ከ7 ሰዓት ጀምሮ በሄቨን ኤምባሲ ቤተክርስቲያን አዲስ አበባ አጥቢያ ከእግዚአብሔር ሰው ነቢይ ሚራክል ተካ ጋር ተዘጋጀ። እግዚአብሔር ለምድራችን ቀብቶ የሰጠን ነቢይ ሚራክል ተካ በዕለቱ በመገኘት ጥልቅ በሆነ መገለጥና መንፈሳዊ መረዳት ያለውን ሕይወት ቀያሪ የሆነውን አጽናኝ፣ ነፃ አውጪ፣ አስተማሪ፣ የደከመውንና የተሰበረውን ልብ አዳሽ የሆነውን የእግዚአብሔርን ቃል በልዩነትና በክብር በስልጣን ያካፍለናል።
ኤልያስ ማለት great prophet ነው፣ ትልቅ ነብይ ነው። የሚገርም anointing carry ያደረገ ሰው ነው። የሚገርም ቅባት የተሸከመ ሰው ነው። ይሄ ሰውዬ የሚገርም ቅባት አለው። ነገሮችን መለወጥ የሚችል የተቀባ ቃል ባፉ አለ። የሚበላው ግን ምግብ የለውም፣ የሚጠጣው ውሃ የለውም። Sometimes life ኣችሁ ውስጥ እንደዚህ ይሆናል። የሚገርም anointing ተሸክማችሁ ኪሳችሁ ላይ 10 ብር ላይኖራችሁ ይችላል። የሚገርም anointing ምድርን ግልብጥብጥ የሚያደርግ ቅባት ተሸክመህ pocket ህ ላይ ወይም account ላይ ምን ላይኖር ይችላል? 100 ብር ላይኖር ይችላል። 100 ብር የለህም ማለት anointing የለህም ማለት አይደለም። ረሃቡን ያመጣው ራሱ ማን ነው? ኤልያስ ነው። ዝናቡን በሙሉ ምን ያለው ያደረቀው ማን ነው? ራሱ ኤልያስ ነው። የሚበላው የሌለውስ 3 ዓመት ተኩል ሙሉ ዝናብን ከምድሪቷ ላይ ያባረረ ሰውዬ፣ ነገስታትን ያስጨነቀ ሰው እና አካብ የሚጨነቁለት ሰው የሆነ time ላይ ምን አስፈልገው? የሚበላው ምግብ አስፈልገው። የሚበላው ምግብ እጁ ላይ የለም። የሚጠጣው ውሃ እጁ ላይ የለም። ሴትዮዋን መጀመሪያ እንዳገኛት የጠየቃት ነገር አንድ ነው። እግዚአብሔር ወደ አንቺ ልኮኛል አይደለም ያላት። መጀመሪያ የጠየቃት አንድ ነው። ሰውየው በጣም በከባድ ውሃ ጥም ውስጥ ስለነበረ የምጠጣው ውሃ ይኖርሻል ያላት። የምጠጣው ምን ውሃ ይኖርሻል። Because ከውሃው በኋላ ስለ ምግቡ እናወራለን። የእሱ እንትን የምጠጣው ምን ይኖርሻል? ውሃ ይኖር። ሴትዮዋ ውሃ ሰጠች ይላል። Sometimes የሚገርም anointing የሚገርም ቅባት ተሸክማችሁ ይችን season እስከምታልፏት time ድረስ pocket ላይ 10 ብር ላይኖር ይችላል። ሁሉንም major major ብለህ የምጠራቸውን የሚገርም anointing የተገለጠባቸውን ሰዎች በሙሉ ታሪኪ life ኣቸው ላይ 5 ብር ብርቅ የነበረበት time ነበር። ልክ ነኝ አይደል? Now አንተ ያሉበትን season ነው የምታየው። Before 5 ብር ብርቅ የነበረበት season ነበር። Before አንድ እንጀራ life ኣቸው ላይ ብርቅ የነበረበት season ነበር። እና ይሄ ሰውዬ ይሄን የመሰለ anointing ተሸክሞ ምን የለውም? የሚጠጣ ውሃ፣ የሚበላ ምን የለውም? ምግብ የለውም። ግን ምን አለው? Anointing። Anointing። የ anointing ዋጋው ከምበላውም ከምጠጣውም የሚበልጥ ነው።
ለችግሩ፣ ለማጣቱ፣ ለበሽታው፣ ገደብ አጣ ግን ለበረከቱ
የበርካቶችም ሕይወት በመንፈስ ቅዱስ ኃይል ይጎበኛል። በዚህ ዕለት በተለያዩ የመንፈሳዊ ስጋዊ ትግል ውስጥ እንዲሁም የመከራና የእንቆቅልሽ ሕይወት ውስጥ ለሚገኙ በርካታ ወንድምና እህቶቻችን እግዚአብሔር ለእነሱ ያዘጋጀውን የክብር፣ የሰላም፣ የደስታ፣ የብልጽግና፣ የፍሬያማነትና የበረከት ሕይወት ይኖሩ ዘንድ ነቢይ ሚራክል ተካ ነፃ አውጪ ፈዋሽ በሆነው በነቢያት አገልግሎት ያገለግላል። ለጉባኤውም በኃይልና በስልጣን ይጸልያል።
ከዚህ ቤት ወጣሁ። ከዚህ ቤት ወጥቼ ወለት የሚባለው የእናንተ area ላይ ገባሁ። ወለት የሚባለው የእናንተን area ስገባ 1 2 3 4 0 5 የሚባል ስፍራ ላይ ደረስኩ። አንድ እንደ ይሄ በፊት ቪዲዮ ቤቶች አሉ አይደለ? ቪዲዮ ቤቶች ያሉበት መታጠፊያ ኮብልስቶን ጋር ደረስኩ። በሱ ትገቢያለሽ። ጫፉ ላይ ይሄ የፊልም ምናምን የሚያከራዩ ቪዲዮ ቤት አለ። በሱ ነው ወደ ውስጥ የምትገቢው። ወደፊት ስትሄጂ በሱ ኮብልስቶን ወደፊት ስትሄጂ ያንቺን ቤት ካለፍኩት ከአንቺ ቤት በላይ ትምህርት ቤት አለ።
ትምህርት ቤት አለ።
አንደኛና ሁለተኛ ደረጃ ትምህርት ቤት አለ። እሱ ጋር ሳልደርስ ወደዚህ መጣው። አንቺ ቤት መግባት ስፈልግ ቤትሽ ፊት ለፊት ያለ ጀማል የሚባል ባለሱቅ አየሁ። ጀማል ባለሱቅ ከፈትኩኝ፣ ቤት ገባው።
አሜን።
ተንቢ ልክ the moment ቤትሽ ውስጥ ስገባ አንድ ሁለት ሶስት ይሄ ታኮ ያለው ጫማ ታውቂያለሽ?
Prophesy, Daddy.
ሶስት ታኮ ያላቸው ጫማዎች አየሁ።
አሉኝ።
ያንቺ ናቸው። አንደኛው ጥቁር ነው። ጥቁሩ ማሰሪያው ለቋል። ማሰሪያው ተበላሽቷል። ማሰሪያው ጥቁሩ ማሰሪያው ተበላሽቷል።
እውነት ነው።
ሰርግ ቤት ምናምን ስትጠሪ እሱን ነበር church ምናምን ስትሄጂ የምትለብሺው። አሁን መልበሳችም because ማሰሪያው ለቋል፣ ጥለሽዋል። አልጋ ስር ነው የጣልሽው።
አዎ ብዬዋለሁ እዛ።
ስሚኝ፣ እግዚአብሔር እዚህ ድረስ የሚያቅሽ ከሆነ
ውይ የኔ ኢየሱስ።
ከዚህ ሰዓት ጀምሮ ያንቺ በሮች ሁሉ ተከፍተዋል። ነገርሽን ሁሉ አስለቅቄያለሁ። አንዳች ነገር
ነብይ ምን አለ? አንቺ እናት ጎዳና ሊያስወጡሽ ነው፣ በኢየሱስም ቆረጥኩልሽ ሲለኝ ደነገጥኩ። በቃ እንዲህ ብዙ ነገር ነግሮኛል።
ተቆረጠ ሲለኝ ቀላል እንዳይመስላችሁ። ቤቴ ውስጥ የ46 ዓመት ባለቤቴ ነው። ብዙ ነገር ነው የተቆረጠው። እግዚአብሔር ያን ቆርጦ አቁሞኛል። ልወጣ በቃ ጥዬ ብንልል ያልኩትን ነው ጌታ ቆረጠልኝና።
አሜን፣ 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 አሜን። ሃሌሉያ።
በርካቶች የእግዚአብሔርን የበረከትና የባለጠግነት ሕይወት ከነቢዩ አፍ በሚወጣው የስልጣን ቃል ወራሽ ይሆናሉ፣ ለምስክርነትም ይቆማሉ። እሮብ ከሰዓት ሄቨን ኤምባሲ አዳራሽ ውስጥ ከ7 ሰዓት ጀምሮ በመገኘት እግዚአብሔር በዚህ ስፍራ ላይ ያዘጋጀውን የእናንተን በረከት በሙሉ አንድም ሳይቀር ይውሰዱ። ሄቨን ቲቪ፣ ኢየሱስ ይባርካል።